ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁ የመርሃ ግብራችን ተከታታዮች እንደምን ከረማችሁ? እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በምሕረቱ ጠብቆ ለሁለተኛ ጊዜ ደግሞ ለእንደገና ለመገናኘት ስላበቃን እግዚአብሔር ይመስገን። እንግዲህ ዛሬ በሐመረ ወንጌል ዘኢትዮጵያ መንፈሳዊ ማህበር የቴሌቪዥን መርሃ ግብር የምንመለከተው አንድ አበይት ጉዳይ አለ። ይህም የመጽሐፍ ቅዱስን ሀሳብ የተመለከተ ነው። እንግዲህ ባለፈው በፕሮግራማችን እንደተከታተላችሁት ከአዋልድ መጽሐፍቶች የገብረ መንፈስ ቅዱስን መጽሐፍ በተወሰነ ደረጃ ለመዳሰስ ሞክረናል። በርካታ አስተያየቶችም ከእናንተ ወደኛ መጥተዋል። ስለሰጣችሁን አስተያየት ሁላችሁንም በጌታ ስም እናመሰግናለን። እንግዲህ ዛሬ ደግሞ በተለያዩ ቤተ እምነቶች መጽሐፍ ቅዱስን በተመለከተ ያሉ አስተሳሰቦች አሉ። እኛም ባለንበት ቤተ ክርስቲያን ውስጥ በሕዝቡም ዘንድ ያለ አመለካከት አለ መጽሐፍ ቅዱስን በተመለከተ። ሁላችንም እንደምናውቀው መጽሐፍ ቅዱስ የእግዚአብሔር እስትንፋስ ያለበት የእግዚአብሔር ቃል ነው። ይህንን ሁሉም ያምናሉ። ነገር ግን በመጽሐፍ ቅዱስ ቁጥርና በውስጡ ባለው አንዳንድ ይዘት የተለያየ አመለካከት ያላቸው የቤተ እምነቶች እንዳሉ ስለሚታወቅ ይህንን ጉዳይ ለሕዝባችን ብናቀርብ የተሻለ ይሆናል። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቁጥር 81 ተብሎ ስለሚባለው መጽሐፍና ብዙዎቻችን ስለምንመካበት መጽሐፍ በእርግጥ በዛ መጽሐፍ ውስጥ ስላለው የትመጣ ታሪኩና በውስጡ ስላሉ ትምህርቶች መጠነኛ ግንዛቤ ለሕዝባችን ብንሰጥ የተሻለ እንደሆነ ስላመንን ከመጽሐፍ ቅዱስ አንጻር ውይይት ለማድረግ ዛሬ ፕሮግራም ይዘን ወደ እናንተ ቀርበናል። እንግዲህ ሁላችሁም እንድትከታተሉን በአክብሮት እንጋብዛለን። ቀኖና ብዙ ጊዜ ሲባል ስለሚሰማ ቀኖና ምንድን ነው የሚለውን የመግቢያ ሀሳብ አድርገን እስቲ እንጀምር። ቀኖና ምንድን ነው?
ቀኖና የሚለው ቃል እንግዲህ የግሪክ ቃል ሲሆን መለኪያ፣ ወሰን፣ ሕግ፣ ደንብ ተብሎ ነው የሚተረጎመው። በቤተ ክርስቲያን ታሪክ ወይም በነገረ ሃይማኖት ቀኖና ማለት የተቆጠሩ፣ የተለኩ፣ የተሰፈሩ ቅዱሳት መጻሕፍትን የሚያመለክት ነው ብዙ ጊዜ በነገረ ሃይማኖት። ስለዚህ በክርስትና እምነት ወይም በሃይማኖት ተቋማት ላይ የታወቁ፣ የተሰፈሩ፣ የተለኩ መጻሕፍት ወይም እስትንፋሰ እግዚአብሔር፣ የአምላክ እስትንፋስ፣ የአምላክ ቃል ተብለው የሚነገሩ መጻሕፍት የቀኖና መጻሕፍት ይባላሉ። በእኛ ቤተ ክርስቲያን አስራው መጻሕፍት የሚባሉት ናቸው ማለት ነው። ስለዚህ ቀኖና ማለት እነዚህ ናቸው፣ የተለኩ የተሰፈሩ መጻሕፍት ማለት ነው ባጭሩ።
መልካም። እንግዲህ ይሄ ቀኖና ለምን አስፈለገ? እግረ መንገዳችንን ከዚህ አንጻርስ ብንመለከተው።
ቀኖና ያስፈለገበት ዋና ዓላማ አሁን መሪጌታ ሙሴ የተናገረውን ማለት ነው፣ መለኪያ ቁጥር የሚለውን ነገር ለማስቀመጥ እንዳይጨመርና እንዳይቀነስ ለማድረግ። ስለዚህ ያስፈለገበት ምክንያት አንዱ ይሄ ነው። ለዚህ ዋና ያስፈለገበት ምክንያት ደግሞ የተጨመሩና የተቀነሱ መጻሕፍት ስለነበሩ ነው። ከዚህ ውስጥ እስትንፋሰ እግዚአብሔር ከምንለው መጽሐፍ ውስጥ የተቀነሱ ነበሩ፣ የተጨመሩ ነበሩ። ከነዚህ እንደ ምሳሌ የሚጠቀሱት ሳምራውያን አምስቱን የሙሴ መጻሕፍት ብቻ በመቀበል ሌሎቹን መጻሕፍት አንቀበልም የሚል አቋም ላይ ደርሰዋል። ስለዚህ እነዚህ ብቻ አይደሉም መጻሕፍት፣ ቅዱሳት መጻሕፍት ሌሎችም ተጨማሪ አሉ በሚል አንደኛው ምክንያት ሲሆን፣ ሁለተኛው ደግሞ ሰብአ ሊቃናት የብሉይ ኪዳን መጽሐፍ በሚተረጉሙበት ጊዜ ሌሎች ተጨማሪ መጻሕፍትንም ከዚህ ከተቀነኑት ማለት ነው ከተወሰኑ ከተደነገጉት መጻሕፍት ውጪ ሌሎች ተጨማሪ መጻሕፍትንም ቆጥረው ተርጉመው ተገኝተዋል። ያን ከቋንቋ ወደ ቋንቋ ሲገለብጡ በአንድ group በሰብአ ሊቃናት ብቻ ስለተተረጎመ ወይም ከቋንቋ ወደ ቋንቋ ስለተቀዳ ብቻ መቀበል ስለማይቻል የትኞቹ ናቸው ቅዱሳት መጻሕፍት፣ የትኞቹ ናቸው ደግሞ እስትንፋሰ እግዚአብሔር ያልሆኑት መጻሕፍት ወደ ማለት ተገብቶ እነዚህ በቁጥር 39 ማለት ነው የመጀመሪያዎቹን የብሉይ ኪዳን እነሱን ሲደነገጉ ሌሎች ተጨማሪዎች ትርፍ ሆነው ተገኝተዋል ማለት ነው። ከትርፍና ከመቀነስ አንጻር ነው ይሄ ምክንያቱ ማለት ነው። መቀነስ ስል ያው መጀመሪያ እንደተናገሩት አጉድለው ስለተገኙ ማጉደል ስለማይቻል፣ መጨመር ስል ደግሞ ከቅዱሳት መጻሕፍት በላይ መጨመር ስለማይቻል ነው ድንጋጌ ያስፈለገበት።
መልካም ወንድማችን።
እንግዲህ በመጀመሪያ ስለ ቀኖና አንዳንድ ሀሳቦችን ብናገር ጥሩ ነው ብዬ አስባለሁ። ይሄ የመጽሐፍት ቀኖና ጉዳይ ቀኖና የሚለው ሀሳብ በራሱ ለመጽሐፍ ቅዱስ ብቻ የሚያገለግል ቃል አይደለም። ለሌሎች ጉዳዮችም ሃይማኖታዊ የሆኑ ድንጋጌዎችንም ጭምር የሚያሳይ ቃል ነው። አሁን ከተነሳንበት ሀሳብ አንጻር ግን የተወሰኑ፣ የተመዘኑ፣ የተለኩ የቅዱሳት መጽሐፍት ቁጥርንና አይነታቸውን እንድንለይ እንድናውቅ የሚያደርገን ድንጋጌ የሚመለከት ሀሳብ ሆኖ ነው የምናገኘው። እንግዲህ ይሄ መጽሐፍትን የመቀነን ጉዳይ በአንድ ጊዜ የተጠናቀቀ ነገር አይደለም። አንድ ጊዜ የተከናወነ ነገር አይደለም። ረጅም ዘመን አስፈልጎታል። ረጅም ሂደት አልፏል። አንድ ዘመን ላይ የተቀነኑ መጽሐፍቶች ሌሎች መጽሐፍቶች ሲገኙ እየተጨመረባቸው እያደጉ እየሰፉ የመጣ ሂደት ነው የምናገኘው። በሁለተኛ ደረጃ ይህ ቀኖና የሚባለው ጉዳይ ለመጽሐፍቶች ስልጣን የሰጣቸው አድርገው የሚያስቡ ሰዎች አሉ። ቀኖና ለመጽሐፍቱ ስልጣን ሳይሆን የሰጣቸው ባለስልጣን መሆናቸውን የማረጋገጥ ስራ ነው የሰራው። በቀኖና ሂደት ውስጥ የተከናወነው ነገር አንዱ ይሄ ነው። እንደሚሰማው ቤተክርስቲያን ነች ለመጽሐፍቱ እውቅና የሰጠቻቸው፣ ስልጣን የሰጠቻቸው እንጂ የእስትንፋሰ እግዚአብሔር መሆናቸው እንኳን አይታወቅም የሚባል ሀሳብ ይነሳል። እና ቤተክርስቲያን እስትንፋሰ እግዚአብሔር የሆኑትንና ያልሆኑትን መጽሐፎች ለይታ እንድትቀበል አደረጋት እንጂ መጽሐፍቶቹ በተጻፉበት ዘመን ነው እስትንፋሰ እግዚአብሔርነታቸው እውን የሆነው የሚረጋገጠው የተረጋገጠው። ስለዚህ ከእዝራ ዘመን ጀምሮ መጽሐፍቶች እየተሰባሰቡ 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 አንድ ላይ እየተከማቹበትና እነዚህ የእግዚአብሔር እስትንፋስ ያለባቸው መጽሐፍቶች ናቸው ተብሎ ጥቅም ላይ የዋሉበትን ሂደት እናገኛለን። እንግዲህ መጽሐፍ ቅዱስ ሁለት ክፍሎች እንዳሉት፣ ሐዲስ ኪዳንና ብሉይ ኪዳን የሚባሉ ክፍሎች እንዳሉት ሁሉ ቀኖናም እንደዚሁ በሁለት ይከፈላል። በሁለት መልኩ የምናየው ነው። የሐዲስ ኪዳን መጽሐፍት ከመጻፋቸው አስቀድሞ የብሉይ ኪዳን ቀኖና ተከናውኗል። ሐዲስ ኪዳን ተጽፈው ካለቁ በኋላ እንደገና ደግሞ የሐዲስ ኪዳን ቀኖና እንዲሁ ድንጋጌ ላይ ተደርሷል። ስለዚህ ቀኖናውን በሁለት መልኩ ከፍለን ብናየው ጥሩ ይሆናል ብዬ አስባለሁ። ሀሳቤ ግልጽ ከሆነ አንድ ላይ ደባልቀን አንድ ላይ ውሳኔ ስላልተሰጠባቸው ማለት ነው። ውሳኔው አንድ ላይ ስላልተከናወነ የሁለቱም መጽሐፍቶች የብሉይ ኪዳንንም በብሉይ ኪዳን ቀኖና የሐዲስ ኪዳንንም እንደዛው በሐዲስ ኪዳን ቀኖና ማየት ጥሩ ነው። እንግዲህ ሁለት ነገሮች አሉ። የብሉይ ኪዳንም ሆነ የሐዲስ ኪዳን ቀኖና እንዲኖር ያስገደዱ ምክንያቶች ደግሞ አሉ። ቤተክርስቲያን ወይም ደግሞ ከዚያ በፊት የነበሩት የእግዚአብሔር ሕዝብ የምንላቸው መጽሐፉን ይጠቀሙባቸው የነበሩ ሕዝቦች ቀኖናውን እንዲደነግጉ ያስገደዷቸው ሁለት አበይት ምክንያቶች አሉ። መሪጌታ ጽጌ እንደጠቀሰው አንደኛው የመጨመር ጉዳይ ነው። በሚታወቁት አገልግሎት ላይ በዋሉት የእግዚአብሔር እስትንፋስ ያለባቸው መጽሐፍት ናቸው በተባሉት ላይ ተጨማሪ መጽሐፍቶች ተገኙ፣ እየተጨመሩ መጡ፣ ሰዎች እየጨመሩባቸው መጡ። ሁለተኛው ደግሞ ከሚታወቁት መጽሐፍቶች ውስጥ እያጎደሉ እነዚህ ብቻ ነው የምንቀበለው የሚል ውሳኔ የሚወስኑ ክፍሎች እየተገኙ መጡ። ከዚህ የተነሳ የሚጨምሩትም እንዳይጨምሩ የሚያጎድሉትም ደግሞ ከሚታወቁት የእግዚአብሔር መጽሐፍት ውስጥ እንዳያጎድሉ ሕግ ያስፈልጋል፣ መስፈሪያ ያስፈልጋል፣ መለኪያ ያስፈልጋል በሚል የተከናወነ ሂደት ነው። እንግዲህ ብሉይ ኪዳንን ስንመለከት አሁን መርጌታ አንስቷቸዋል ሀሳቦቹን። ሁለት ክፍሎች ነበሩ። ሰማርያውያንና የሰብቱአጀንት የሚባለው መጽሐፍ ትርጉም የሰሩልን ሰባው ሊቃናት የሚባሉት። እነዚህ የሰማርያውያኖቹ አምስቱ መጽሐፍት ብቻ ተቀብለው ሌሎቹ መጽሐፍቶች አንቀበልም አሉ።
በመጀመሪያ አይሁድ የሚጠቀሙባቸው የእኛ ብለው የያዟቸው መጽሐፍቶች አሏቸው። ከነዚያ መጽሐፍት ውስጥ ነው እነዚህኛዎቹ ምን ያደረጉት፣ ሰማርያዎች ምን ያደረጉት፣ አምስቱን ብቻ ወስደው ሌሎቹን አንቀበልም ያሉት። Septuagint የምንላቸው እነዚህ ሰባው ሊቃናት የሚባሉት ደግሞ እስክንድሪያ ውስጥ በግሪክ ቋንቋ የተጻፉ ሌሎች ተጨማሪ መጽሐፍቶችን አይሁድ ከሚጠቀሙባቸው ማለት ነው፣ ከእነሱ መጽሐፍት ውጭ የሆኑ ተጨማሪ መጽሐፍቶችን አብረው ጨምረው ተርጉመው አንድ መጽሐፍ ውስጥ አካተው ስለተገኙ የሚጨምሩትም የጨመሯቸው ትክክለኞች ናቸው ወይ መጽሐፍቶቹ፣ ያጎደሉትም ደግሞ ያጎደሉበት በቂ ምክንያት አላቸው ወይ የሚል ረጅም ጥናት የተደረገበት ስራ ነው የተሰራው። ስለዚህ ሐዲስ ኪዳንም ውስጥ ስንመጣ እሱን ነው የምናገኘው። መጽሐፍት የሚጨመሩ አሉ፣ መጽሐፍት የቀነሱ አሉ። ለምሳሌ እነ ግኖስቲኮችን ብንመለከታቸው መጽሐፍት ጨማሪዎች ናቸው። የእነሱን ትምህርት የያዙ መጽሐፍቶችን በሐዋርያት ስም እየሰየሙ፣ በታዋቂ ሰዎች ስም እየሰየሙ ወደ ቤተ ክርስቲያን እንዲገቡ ያደረጉ አካሎች ናቸው። መርቅያንን ብንመለከተው ደግሞ ከ11 መጽሐፍ ውጭ ሌላ መጽሐፍ አያስፈልገኝም ብሎ የተነሳ ሰው ነው። ሙሉ ለሙሉ የብሉይ ኪዳን መጽሐፍትን አይቀበልም። ከጳውሎስ 10 መልእክቶችና ከሉቃስ ወንጌል፣ የሉቃስ ወንጌልም ቢሆን ደግሞ እሱ እንደሚፈልገው እንትን ያደረገው፣ ቅርጽ ያስያዘው፣ መልክ ያስያዘው፣ edit ያደረገው ማለት ነው። ከሱ ውጭ አያስፈልገኝም የሚል አቋም ይዞ ነበር። ስለዚህ በሁለቱም እንትኖች በሁለቱም የቀኖና ጊዜያት ውስጥ የምንመለከተው ትልቅ ነገር ምንድን ነው? መጽሐፍት የሚጨምሩና መጽሐፍት የሚያጎድሉ ስለተገኙ ልከኛው መጽሐፍ የቱ ነው፣ ቤተክርስቲያን ልትጠቀምበት የሚገባው መጽሐፍ የቱ ነው የሚለውን ሀሳብ ይፋ ለማድረግ የተደረጉ ሂደቶችን ነው የምናገኘው በቀኖና ውስጥ።
አሁን በዚህ ላይ እንግዲህ ነገራችን ወደ ጥልቀት እየገባ ስለሚሄድ አስቀድመን ሀሳቡ በተነሳበት ውስጥ የተፈጠሩ ጥያቄዎችን መመለስ ጥሩ ነው ብዬ አስባለሁ። ቅድም አሁን ባለን ውይይት ውስጥ ስለ ቀኖናም ምክንያቱንም በተነጋገርንበት ወቅት አንደኛ ቀኖናው በአንድ ጊዜ ያለቀ አይደለም፣ ሂደት መጽሐፍቶች ሲገኙ ይጨመራሉ። እነዚህ ሀሳቦች አሉ። በሁለተኛ ደረጃ ደግሞ ምክንያቱ የሚጨመርና የሚቀነሱትን ለመከላከል ነው ቀኖና ያስፈለገው የሚል ሀሳብ አለ። በደንብ አስተውላችሁት ከሆነ ለአንዳንድ ሰዎች አመቺ ነው። አሁን ይሄ ለምሳሌ ምክንያት የሆነው መጨመርና መቀነስን ለመከላከል ነው ቀኖና ያስፈለገው። ቀኖና ደግሞ በአንድ ጊዜ የተጠናቀቀ ነገር አይደለም። ሌሎች ሲገኙ ምን የሚደረግበት ነው? በመጽሐፍት ቁጥር ላይ የሚጨመር ነው ይላል። ለዚህ ሁሉ ግን መፍትሄ የሚሆነው መጽሐፍቶቹ እንዳይጨመሩም እንዳይቀነሱም ደግሞም የተገኙት እንዲጨመሩ መመዘኛ መኖር አለበት ማለት ነው። ይሄ መሰረታዊ ነገር ነው፣ እንዳይጋጭ ሀሳባችን። ስለዚህ መመዘኛ የሚለውን ሀሳብ ማንሳት ጥሩ ይመስለኛል። ምንድን ነበር መመዘኛው?
እሺ፣ አንደኛው እንግዲህ የመጻሕፍትን ቁጥር መቀነስ ወይም ማብዛት ሳይሆን ዋናውም ደግሞ ዓላማ በውስጣቸው ያለው መልእክት ነው። አንደኛው መስፈሪያ፣ አንደኛው መለኪያ፣ የቅዱሳት መጻሕፍት መለኪያ በውስጣቸው የያዙት መልእክት እስትንፋሰ እግዚአብሔር መሆኑ፣ እርስ በእርሱ የሚጠጣም መሆኑ አንደኛው ዋናው መሰረት ይሄ ነው። ሁለተኛው መለኪያ ደግሞ አባቶች ቅዱሳት መጻሕፍትን የጻፉ አባቶች ለእግዚአብሔር ያላቸው ቅርበት፣ ታዋቂ የቤተ ክርስቲያን ሰዎች፣ ታዋቂ የእስራኤል ሰዎች እንደነ ኤልያስ፣ እንደነ ሙሴ፣ እንደነ ዳዊት ታሪካቸው የሚታወቁ ማለት በእነሱ ስምም የተጻፉ በርካታ መጻሕፍቶች ቢኖሩም መጻሕፍቶቹ ግን የሚመዘኑት ቀድሞ በጻፉት ነው። ለምሳሌ በሙሴ ስም የተጻፉ መጻሕፍቶች አሉ። በነ እዝራ መጽሐፍ ስም የተጻፉ መጻሕፍቶች አሉ። ግን የእዝራ ደግሞ original ኡ መጽሐፍ አለ። በነ ዳንኤል ስም የተጻፉ መጻሕፍቶች አሉ። ግን ዳንኤል የጻፈው original መጽሐፍ አለ። ስለዚህ መጻሕፍቶቹ የሚመዘኑት የመልእክታቸው ጭብጥ ሐሳብ፣ ነገረ መለኮት ያለው፣ ነገረ እግዚአብሔር ያለው፣ የእግዚአብሔር ሐሳብ የሆነ ተአማኒነቱ ይሄ መልእክቱ ነው። አንደኛው ይሄ ነው። ሁለተኛው እንዳልኩት የጸሐፊዎቹ ከመንፈስ ቅዱስ ጋር ከእግዚአብሔር ጋር ያላቸው ቅርበት፣ አገልጋይነታቸው በእስራኤልም ሆነ በቤተ ክርስቲያን የታወቁ፣ ለምሳሌ የሐዲስ ኪዳን አገልጋዮች ከክርስቶስ ጋር በጣም ቅርብ የነበሩ ጸሐፊዎች ናቸው። እንደ ሐዋርያነትን የተቀበሉ እንደነ ማቴዎስ፣ ማርቆስ፣ ሉቃስ የሐዋርያት ደቀ መዛሙርት የቅርብ የነበሩ ያ ሁሉ ተደምሮ ነው ለአንድ የቀኖና መስፈርት ወይም መለኪያ የሆነው። ዋናው ትልቁ ነገር ግን የተጣሉት ሌሎቹ መጻሕፍቶቹ መጻሕፍት ስለሆኑ ሳይሆን ትምህርታቸው ነው። የትምህርታቸው ተፋልሶ አለመዛመዱ፣ አለመገናኘቱ፣ ከሌሎቹ ቅዱሳት መጻሕፍት ጋር አንድነት አለመኖሩ፣ በመልእክቶቻቸው ጥቂት ጥቂት እውነት የያዙ ግን ደግሞ እውነታ ያልሆነ ነገር የያዙ የጨመሩ በመሆናቸው መጻሕፍትን በመጻሕፍት ነው የመዘኑት። ይሄ ነው መመዘኛው።
ምናልባት ተጨማሪ
ከዚሁ ጋር ከመመዘኛው ጋር ምንድን አንድ ሀሳብ ቢታይ ጥሩ ነው ብዬ የምለው፣ እነዚህ አዋልድ የሚባሉት ወይም ይሄ አፖክሪፋል የምንላቸው መጽሐፍቶች ቀኖና ከተቀነነ በኋላ የተጻፉ መጽሐፍት ብቻ አይደለም። ቀኖና ያስፈለገበትም ልክ ያስፈለገበትም ምክንያት አፖክሪፋል የሚባሉት ወይም ቀኖና አዋልድ የምንላቸው መጽሐፍቶች ስለነበሩ ነው። በወቅቱ በጣም በመሰረታዊነት መታወቅ ያለበት ነገር 39 መጽሐፍቶች ብቻ እያሉ 39 መጽሐፍት ይሆኑ የሚል ድንጋጌ አያስፈልግም እያልኩ ነው። ከ39 የሚበልጡ በርካታ መጽሐፎችም ነበሩ። ስለዚህ እነዚህም መጽሐፍቶች በብሉይ ኪዳንም በአዲስ ኪዳንም ውስጥ እነዚህም መጽሐፍቶች ለመለየት አንደኛው የታየው ጸሐፊው ማን ነው የሚለው ነው። ከእግዚአብሔር ጋር ያለው ግንኙነት ምን ይመስላል? ከእግዚአብሔር መልእክት ሊቀበል በሚችልበት ሁኔታ ላይ የሚገኝ ሰው ነው ወይ? የእግዚአብሔር ነቢይ ሐዋርያ ተብሎ የተጠራ ሰው ነው ወይ? ወይም ደግሞ ከእነሱ ጋር ተከታይ የነበረ ሰው ነው ወይ? የቅርብ ሰዋቸው ነበር ወይ? አንዳንዶቹ ነቢያት የሚጽፍላቸው ተከታይ ነበራቸው። ሉቃስን ብንመለከተው ከጳውሎስ ጋር እየዞረ የመዘገበውን ታሪክ እንመለከታለን። ስለዚህ ከሐዋርያት ጋር ያለው ቅርበትስ ምን ያክል ነው የሚል መመዘኛ ተቀምጧል። አንደኛው ነው። ሁለተኛው እንደተባለው ይዘቱ ነው። ለምሳሌ ተጨማሪ መጽሐፍቶቹን ተጨማሪ ናቸው አይደሉም ብሎ ለመለየት ይዘቱ የእግዚአብሔርን ልዕልና፣ የእግዚአብሔርን ፈጣሪነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ፍርድ የመሳሰሉትን እግዚአብሔር የገለጣቸውን ነገሮች የሚያስተላልፍ ነው ወይ? እንዲሁም ደግሞ ከቀድሞ ከሚታወቁትና ተቀባይነት ካላቸው መጽሐፍት ጋር ያለው ስምምነት ምን ያክል ነው የሚል የይዘት መለኪያ የተቀመጠበት ነገር እንዳለ እንመለከታለን። በሶስተኛ ደረጃ የነበረው መለኪያ ምንድን ነው? ተቀባይነቱ ነው። ለምሳሌ ብሉይ ኪዳንን ብንመለከት ቀጥተኛ ሕዝብ የነበረው የእስራኤል ሕዝብ ነው። ይሄ የብሉይ ኪዳን መጽሐፍት በእስራኤላውያን ዘንድ የነበረው ተቀባይነት ምንድን ነው? ሐዲስ ኪዳን ላይ ስንመጣ ደግሞ መልእክቱ የተላለፈላቸው አብያተ ክርስቲያናት ወይም ደግሞ አገልጋዮች፣ መሪዎች ያንን መጽሐፍ በምን አይነት ሁኔታ ነው የተቀበሉት? እንዴት ነበር የሚያዩት? በስፋት ጥቅም ላይ የዋለ መጽሐፍ ነው ወይ የሚሉት እነዚህ ሶስት መስፈሪያዎች ተደርገው ነው የተቀበሉት። እና ቤተክርስቲያን በተለይ ሐዲስ ኪዳን ላይ ስንመጣ 39ኙን የብሉይ ኪዳን መጽሐፍት ከማን ነው የተቀበለቻቸው? ከአይሁድ ነው የተቀበለቻቸው 39ኙ። ምክንያቱም 39ኙ የእግዚአብሔር ቃል ናቸው ብለው አይሁዶች ተቀብለዋቸዋል። በውስጣቸው ያለውን መልእክት ትክክለኛውን የእግዚአብሔር ሀሳብና ፈቃድ የሚገልጽ እንደሆነ ተቀብለዋቸዋል። ስለዚህ ቤተክርስቲያን ያደረገችው ምንድነው? 39ኙን አይሁድ የተቀበሏቸውን መጽሐፍት ተቀበለች። ከዛ በኋላ ያሉት ተጨማሪዎቹ 27 የአዲስ ኪዳን መጽሐፍቶች ላይ ደግሞ የራሷን ማጣሪያ አድርጋ በተጠቀሰው መስፈርት መሰረት ማጣሪያ አድርጋ እነዚህ ትክክለኛ የእግዚአብሔር እስትንፋስ ያለባቸው መጽሐፍት ናቸው በሚል ተቀበለች እና መስፈርቱ ይሄን ይመስላል።
መልካም፣ እንግዲህ በተለይ በዚህ በመጀመሪያው ጥያቄ ላይ ያለው ጥቅል ሀሳብ የተነጋገርነውን ይመስላል ብዬ እኔም አምናለሁ። እንግዲህ አድማጮቻችንም በዚህ ቀኖና ምንድን ነው ምክንያቱ እና እንደገናም ደግሞ ይህንን መጽሐፍ ለመቀነን ወይም ደንብ፣ ስርዓት፣ ሕግ ለማውጣት መስፈርት የሆኑ ነገሮች በጥቅል ያየንበት ይመስለኛል። እንግዲህ ከዚህ የተነሳ ምናልባት ወደ ሌሎች ጥያቄዎች መሄዱ የተሻለ ስለመሰለኝ፣ እንደምታውቁት ሁላችንም አድማጮቻችን ተመልካቾቻችንም በተደጋጋሚ ከብዙ ሰው እንደሚሰሙት በየቤተ እምነቱ የመጽሐፍ ቅዱስ የቁጥር ልዩነት መኖሩ ሁልጊዜ ይሰማል። 66፣ 81፣ 79 በጣም በስፋት የሚወሩ ነገሮች ናቸው። እንግዲህ እነዚህ የቁጥር ልዩነቶች በተለይ በቤተ እምነቶች ውስጥ የመምጣታቸው ምክንያት ከድንጋጌዎች የወጣ ተጨማሪ ሀሳብ፣ ድንጋጌን የቀነሰ ተጨማሪ ሀሳብ እየሆነ ነው ማለት ነው። መንደርደሪያው ሀሳብ ይህንን ከጠቆመን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ጎልቶ የሚታወቀው አባባል የ81 መጽሐፍ ባለቤት ነን የሚለውን ወደዛ ገብተን ማየት የተሻለ ይመስለኛል። የእኛም ቤተክርስቲያን ቀኖና ማለት ነው። ስለዚህ እዛ ላይ እስቲ ምን ሀሳብ አላችሁ?
እንግዲህ ቀኖናን ስንመለከት በየአብያተ ክርስቲያናቱ የተለያዩ አይነት ቀኖናዎች አሉ። ይሄም የሚያሳየው ምንድን ነው? በተለይ በብሉይ ኪዳን መጽሐፍት ላይ ያለው ስምምነት አናሳ መሆኑን ነው የሚያሳየን። እንደ ማስረጃ የካቶሊክ ቤተክርስቲያን የራሷ ቀኖና አላት። በ39ኙ መጽሐፍት ላይ ሲደመር 11 ብላ 50 የብሉይ ኪዳን መጽሐፍትን ትቀበላለች። 27 የአዲስ ኪዳን መጽሐፍት ትቀበላለች። በድምሩ 77 መጽሐፍት ትቀበላለች ማለት ነው። የፕሮቴስታንቱን ስንመለከት ደግሞ 39ኙን በአይሁድ ዘንድ እውቅና የነበራቸውን መጽሐፍትና 27ቱን መጽሐፍት በመቀበል በድምሩ 66 የሚል መጽሐፍ ቁጥር ይቀበላሉ። የኦርቶዶክስ አብያተ ክርስቲያናት በጥቅሉ 54 ሲደመር 27 54 የብሉይ ኪዳን ብለው ይቀበላሉ። 27 ሲደመር በጥቅሉ ስንት መጽሐፍ ይመጣል? 81 መጽሐፍ እንደሚቀበሉ ይነገራል። ግን የእነሱንም ታሪክ ስንመለከት እንደገና በተለይ ኦሪየንታል አብያተ ክርስቲያናትን ስናያቸው አምስቱም የተለያየ መጽሐፍ ቁጥር እንዳላቸው እንመለከታለን። እንግዲህ እነዚህ የመጽሐፍ ቅዱስ የተለያዩ ቁጥሮች የመያዙ ጉዳይ ነው አንዱም እንድንነጋገር ያደረገ። እነዚህ ኦርቶዶክስ የሚባሉት አብያተ ክርስቲያናት 54 የብሉይ ኪዳን መጽሐፍትን እንቀበላለን ካሉ በአይሁድ ዘንድ የሚታወቁት መጽሐፍት 39 ስለሆኑ ይሄን ስንቀንስ 15 ተጨማሪ መጽሐፍቶች አዋልድ የሚባሉ ተጨማሪ መጽሐፍቶች እንዳሉ እናያለን። እንግዲህ አዋልድ እንኳን እንቀበላለን ከተባለ ሰው መቀበል ያለበት እነዚህን 15 እንጂ ወይም አንድ ህብረት መቀበል ያለበት፣ አንድ ቤተክርስቲያን መቀበል ያለባት እነዚህን 15 እንጂ ከ15ቱ ሊበልጥ የሚችል ቁጥር መሆን የለበትም። አንድ ሌሎቹን አዋልድ እንቀበላለን ያለም ደግሞ ከነዚህ ከ15ቱ የማጉደል ነገር ማምጣት የለበትም። ምክንያቱም አዋልድ ከተባሉ የእግዚአብሔር እስትንፋስ የለባቸውም ከተባሉ አይሁዶች ካልተቀበሏቸው 15ቱም ተቀባይነት የማያገኙ መጽሐፎች እንደሆኑ ማሰብ መቻል አለብን። በጥቅሉ ግን 15 የብሉይ ኪዳን መጽሐፍት ቀኖና በተሰራበት ጊዜ የሚታወቁ በዓለም አቀፍ ደረጃ የሚታወቁ ተጨማሪ መጽሐፍቶች እንዳሉ እንመለከታለን። እና እነዚህ ቤተክርስቲያኖች ውስጥ እንግዲህ ያለው የቁጥር ልዩነት የመጣው ከምን የተነሳ ነው? እነዚህን ተጨማሪ የተባሉትን አዋልድ የተባሉትን መጽሐፍቶች በመቀበልና ባለመቀበል ላይ የተመሰረተ ነው። የኢትዮጵያ ቤተክርስቲያንን ስንመለከት እንግዲህ ያው በዝርዝር የምንመጣበት ጉዳይ ይሆናል። ተጨማሪ ካላቸው
የቀኖና መጻሕፍት ልዩነትን በአብያተ ክርስቲያን ከማየታችን በፊት አብያተ ክርስቲያናት ሳይለያዩ ቀኖና ነበረ። የቀኖና ጊዜ ነበረ። አብያተ ክርስቲያናት እንደ ዛሬ ካቶሊክ፣ እንደ ዛሬ ኦርቶዶክስ፣ እንደ ዛሬ ፕሮቴስታንት ወዘተ እየተባለ ሳይከፋፈል የቅዱሳት መጻሕፍት ቀኖና በተደጋጋሚ ተደርጓል። ይህም አንደኛው በሎዶቅያ በ363 ዓመተ ምህረት ቤተ ክርስቲያን የቅዱሳት መጻሕፍት ቀኖናን በተመለከተ በአንድ አካባቢ ቢሆንም ውሳኔ አድርጋ መነሻ የሆነው እንደውም ለቤተ ክርስቲያን የቅዱሳት መጻሕፍት የቀኖና መስፈርት ለማውጣትና መጻሕፍቶቿን ለማወቅ የሎዶቅያው ጉባኤ ነው። አሁን በሎዶቅያ በ363 ዓመተ ምህረት አሁን ካቶሊክ የሚባል የለ፣ ኦርቶዶክስ የሚባል የለ፣ ፕሮቴስታንት የሚባል የለ። አብያተ ክርስቲያናት በዓለም ያሉ አብያተ ክርስቲያናት እና ሌሎቹ እዛው አካባቢ ላይ ያሉት መጀመሪያ ላይ በሎዶቅያ የቅዱሳት መጻሕፍት ቀኖና አደረጉ። እንደገና በ298 እስከ 273 ዓመተ ምህረት አትናቴዎሳዊ ጉባኤ ይሄ ቀኖና የሚባለው ተደረገ። በሶስተኛ ደረጃ በቱኒዚያ በ397 ዓመተ ምህረት የተደረገው ጉባኤ ነው። ይህ ጉባኤ ላይ ሁሉም ጉባኤ ያደረገው እነዚህን ሁለቱን መነሻ በማድረግ በዓለም ያሉ አብያተ ክርስቲያናት ቀኖናን የወሰኑበት ነው በ397 ዓመተ ምህረት። ይህ ማለት እንግዲህ ካቶሊክ ኦርቶዶክስ የሚባል ሳይኖር ማለት ነው። በእነዚህ ጊዜያት የተወሰኑት እንደውም የመጨረሻው ውሳኔ 66 መጻሕፍት ነው የተወሰኑ በዚህ በ397 ዓመተ ምህረት ላይ ማለት ነው። በ90 ዓመተ ምህረት ላይ የተወሰኑት የአይሁድ ቅዱሳት መጻሕፍት 39ኙ፣ የሐዲስ ኪዳን ቅዱሳት መጻሕፍት 27ቱ በዓለም ሁሉ ያሉት ተሰባስበው አንድ ላይ ውሳኔያቸውን ደነገጉ። ይሄ አንደኛው መሰረት ነው። ከዚህ በኋላ እንግዲህ ስለ መለያየትም ካወራን ከ490 ዓመተ ምህረትና ከ15ኛው መቶ ክፍለ ዘመን ማን ነው ከ451 ዓመተ ምህረት በኋላና ከ15ኛው መቶ ክፍለ ዘመን በኋላ ያለው ታሪክ ነው። አሁን እከሌ ይህን ያህል ይቀበላል፣ እከሌ ይህን አይቀበልም የሚለው። ኦርቶዶክስም ራሱ የኦሪየንታል አብያተ ክርስቲያናት የተባሉት ከ451 በኋላ ነው። መልክ ራሱ የተለያየ መልክ ያላት የግብፅ፣ የኦርቶዶክስ፣ የሶሪያ፣ የአርመን የሚባል የተለያየ ስም በአንድ ኦርቶዶክስ መጣው ከ451 በኋላ ነው። እነዚህም የመለያያ ምክንያት ካደረጉት አንዱ ቅዱሳት መጻሕፍት ላይ መጀመሪያ ከነበሩት ላይ መጨመር ማለት በቀኖና ተቀባይነት ካገኙት መጻሕፍት ላይ መጨመርና መቀነስ ያደረጉት ከዛ በኋላ ነው ማለት ነው። ታሪኩ ከ451 በኋላ ነው ማለት ነው። ስለዚህ አንደኛው ይሄ ነው። ሌላው በሂፖ በ419 ዓመተ ምህረት ላይ አለ ከቱኒዚያ ወደዚህ የተደረገ ጉባኤ። ይህም ጉባኤ እንዲሁ 66 መሆናቸውን ነው በድጋሚ ያረጋገጠው። ይሄ የቅዱሳት መጻሕፍትን ቀኖና እንግዲህ ይሄ የቤተ ክርስቲያን ታሪክ ነው። አሁን ይሄ በቅዱሳት መጻሕፍት ዙሪያ ላይ ማለት ነው። ወደ ቤተ ክርስቲያን ስንመጣ ማለት ልዩነትን ስንመለከት የካቶሊክ ቤተ ክርስቲያን ተጨማሪ መጻሕፍትን የተቀበለች መቼ ነው? እነዚህን ድሮ ከተቀበለች መቼ ተቀበለች ብለን ስንል በ1546 ዓመተ ምህረት ላይ ፕሮቴስታንቱ ከውስጧ ተገንጥሎ ከወጣ በኋላ ነው እነዛን አዋልድ በዛው በቤተ ክርስቲያን ዙሪያ የነበሩትን መጻሕፍት የጨመረቻቸው በአዋጅ ደረጃ በ1546 ዓመተ ምህረት ነው።
በሂሶጵ